ስጁድ ሩኩዕ የሚደረግበት ኢዕቲካፍ ቁጭ የምንልበት መስጅድ ጭፈራ ቤት ሲሆን በጣም ያሳዝን። በነቢ ውዴታ ስም በሶለዋት ስም ዘፈን ሲዘፈን ያሳዝን። ሶላት ዐለ ነቢ እኮ ዒባዳ ነው። ጀነት የሚገባበት፣ ወንጀል የሚራገፍበት፣ አጅር የሚገኝበት ዒባዳ ነው። እንዴት ተብሎ ነው የተከበረውን ሶላት ዐለ ነቢ ከከበሮ ጋር፣ ከሙዚቃ መሳሪያ ጋር፣ ከተቃኘ ከሀገራችን ከሚባለው የዘፈን ቅኝት በማይወጣ አቀራረብ እንዴት ነው የነቢ ሶለዋት በዚህ መልክ የሚረክሰው? ዛሬ ይሄ የተደረገ ነገ ወዴት ነው የሚኬድ? ትውልድ ምንድን ነው የሚወርሰው? ከሌሎች እምነቶች እስላም በምንድን ነው የሚለየው? እስላም በእርጋታው፣ በሰኪናው፣ በአደቡ እያንዳንዱን ነገር በማስረጃ በማድረግና በመተው ላይ የተመሰረተ ዲን ነው። የቱ ክታብ የቱ ቁርአን ላይ ነው በዚህ መልኩ ጨፍሩ፣ በጭፈራ ስከሩ የሚለው? የተከበረውን የዲን ልብስ የለበሱ ሰዎች ሲያብዱ እያየን ነው። መድኃኒት እንደወሰደ አሊያ አዙሪት እንዳለበሰው ሲያደርጋቸው እያየን። ይሄን እንደ ግሉ ያድርግ። ሜዳ ላይ ወጥቶ የህሙማን መታከሚያ ተቋማት ላይ ሄዶ ጭፈራ ቤት ሄዶ ያድርግ። የተከበረው የአላህ ቤት ላይ ቁርአን ከጀርባ ተደርጎ ይሄን ነውር ይሄን ውርደት አደባባይ እያወጡ እንዴት ነው ዝም የሚባለው? እንዴት ነው የሚቻለው? ትውልድ ምንድን ነው የሚማረው? ኢስላም ዲን ምንድን ነው የሚባለው? የነቢ ሰሓቦች አድርገዋል ወይ ነው ትልቁ ጥያቄ። እኛ ሚዛን እኮ እነሱ ናቸው። ከነቢ ሰሓቦች መሃል ረቢዕ አልአወል ወርን ጠብቆ ይሄን ያደርግ ነበር የሚል አንድ ዘገባ አለ? የለም። 1000 ዓመት ኖሮ አንድ ሰው መላው እስላም ሀገራት ላይ ያለን መጽሐፍ ቢያጠና የነቢ ሰሓቦች ረቢዕ አልአወል ላይ ከበሮ እየመቱ ይጨፍሩ ነበረ የሚል አንድ ትክክለኛም ደካማም ዘገባ ማምጣት አይችልም። እንዲሁ በምርቃና እሱ ራሱ ረወይቱሁ አና ብሎ የሚፈጥረው ነገር ካልሆነ በስተቀር ይሄ ደግሞ ተቀባይነት የለም።